ልማት የእድገት ተስፋ ስለሆነ ኢትዮጵያዊ የሆነ ሁሉ እንደ ዓይን ብሌን ነው የሚያየው ይህን ግድብ። የኢትዮጵያ ሕዝብም እንዲገነዘበው፣ ግብጾችም ከኢትዮጵያ ጋር ባደረገችው ስምምነት መሰረት ነው መሄድ ያለባት እንጂ ዝም ብላ አጉል የሆነ ጥያቄ ባታደርግ፣ የኢትዮጵያ መንግስት ደግሞ ተጠናክሮ ይህን ጉዳይ እንደ ጥንቱ እንደ ሲጀመር ጀምሮ በነበረው ሁኔታ እንዲቀጥል ተጠናክሮ መንግስታችን ይሄ ግድብ ከግቡ እንዲደርስ እንዲያደርግ እናሳስባለን።
ሼህ ቃሲም ሼህ መሐመድ ታጅዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊና የቀዳሚ ሙፍቲ ተወካይ ኢትዮጵያ የአባይን ወንዝ ገድባ ለመጠቀም የምታደርገው እንቅስቃሴ ተፈጥሯዊ መብቷ መሆኑን ገልጿል። በግድቡ ዙሪያ ያስቀመጠችው ፍትሐዊ ድርድርም በእስልምና እምነት አስተምህሮት ተቀባይነት ያለው በመሆኑ የሃይማኖት ተቋማት በግድቡ ዙሪያ ያላቸውን የአንድነት አቋም አጠናክረው ሊቀጥሉ ይገባል ብለዋል።
የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የሚለው የላይኛው የውሃው ተጠቃሚ እሱ ጉዳዩን የሚፈልገውን ነገር ሲጨርስ ለሚቀጥለው ለታችኛው ተጠቃሚ ይልቀቅለት ነው የሚለው። ይሄ ያለ ሕግ ነው። እኛ ኢትዮጵያውያኑ ምንም ነገር ሳይለየን በአንድነት ቆመን የዚህ መብታችን ተጠቃሚ ለህዳሴ ግድቡም መጠናቀቅ ተገቢውን መስዋዕትነት ልንከፍል ይገባል።
የአባይ ወንዝ የታችኞቹ ተፋሰስ ሀገራት የውሃና የስልጣኔ ምንጭ እንደመሆኑ የአንድ ወገን ፍትሐዊ ያልሆነ ተጠቃሚነት አግባብ የሌለው እንደሆነ የተናገሩት ደግሞ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የኢትዮጵያ ካቶሊካዊት ቤተክርስቲያን ጳጳሳት ጉባኤ ፕሬዚደንት ናቸው።
ራሱ የኢትዮጵያም ስልጣኔም የግብፅም የሱዳንም ስልጣኔ መሰረቱ በአንድ በኩል አባይ ነው ብንል አንሳሳትም። ስለዚህ በዚህ ላይ የሚደረገው ውይይት ሁል ጊዜ የአንድ ወገን መሆን የለበትም፣ የጋራ ነውና ወንዙ። ኢትዮጵያም እስከ ዛሬ ድረስ ይሄ ወንዝ የሁሉ መሆኑን አልካደችም እና አብረን እንጠቀም፣ አብረን እንገልገል ነው። በተለይ በአባይ ዙሪያ ያሉ እናቶች መብራት የማየት በመብራት የመጠቀም መብት አላቸው። ሲሆን ሲሆን ኢትዮጵያውያን የሚጠብቁት ምስጋና ነበር። ለብዙ ዓመታት በመልካም ጉርብትና ስለኖርንና ይሄንንም ውሃ አብረን ስለተካፈል ኢትዮጵያ ውስጥ ገበሬዎች ምን ያህል እንደሚለፉ የአፈር ጥበቃ ይሁን ዛፍ ለመትከል ይሁን ስንት እንደሚለፉ፣ እዚህ እኮ ኢትዮጵያ ካልዘነበ ግብፅም ውሃ አይኖርም እና ምንጩን ማወቅ ለምንጩ ደግሞ ትልቅ እውቅና መስጠት አስፈላጊ ነው።
እንደ ሪፖርተራችን ዛማኑኤል መንግስቱ ዘገባ በተፋሰሱ ዙሪያ ፍትሐዊ ተጠቃሚነትን ችላ ያለችው ግብጽ ወደ ፍትሐዊ ድርድሩ ልትመለስ ይገባል ያሉት ፓስተር ጻድቁ አብይ የኢትዮጵያ አብያተ ክርስቲያናት ህብረት ፕሬዚደንት፣ ፓስተር ታደሰ አዱኛ የኢትዮጵያ ሰባተኛ ቀን አድቬንቲስት ቤተክርስቲያን ፕሬዚደንት፣ ቄስ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚደንትና ዶክተር ኤርሚያስ ማሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንቶች ናቸው።
ግብፃውያን የወርቃማውን ሕግ መርህ ቢከተሉ ጥሩ ነው እላለሁ። እኛም እነሱ ማለትም በአንተ ላይ እንዲደረግብህ ማትወደውን በሌላ ላይ አታድርግ፣ ለአንተ እንዲደረግልህ የምትወደውን ደግሞ እንዲሁ አንተም ለሌላው አድርግ የሚለው ሕግ በእውነቱ በጣም ገዢ መርህ ነው። ዓለም አቀፍ መርህ ነው። በየትኛውም እምነትና በየትኛውም ፍልስፍና ውስጥ እንደሚመስለኝ ይሄ በጣም አስፈላጊ ይሆናል። ይሄ ማለት በዘመናዊ ቃላት mutual የሚባለው ማለት ነው። የጋራ ጥቅምን መሰረት ያደረገ ነገር ማለት ነው። የግብፅ ሕዝብም የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም ሆነ እስላሙ በየትኛውም የትኛውም ብሔር አባል ቢሆን ግብፃውያን እንዲጎዱ አይፈልግም፣ ተመኝቶም አያውቅም። እኛም ደግሞ መብታችንን መጠቀም ለሕዝባችን እድገት የሚበጀውን ነገር ማድረግም ተፈጥሯዊም ሕጋዊም ሰብአዊም መብት ስለሆነ ይህንኑ እነሱም እንዲያከብሩ ጥሪ ለማስተላለፍ እፈልጋለሁ።
የኢትዮጵያ ማደግም በቀጠና ውስጥ ላሉት ሀገራት ሁሉ ጠቃሚ ስለሆነ ይህንን የጋራ የመጠቀም እሳቤ ከግምት ውስጥ በማስገባት ግብፃውያን ጎረቤቶቻችን ሊቀበሉት ይገባልና እኛም ኢትዮጵያውያን ደግሞ ያለምንም ልዩነት በአንድ ላይ ቆመን ይህ የተጀመረውን የከበረውን አገራዊ ፕሮጀክት በአንድ ላይ ልንጨርስ ይገባል። በዚህ አይነት መንፈስ ነው ሁላችንም መቀበል ያለብን።
ፍትህ በተጓደለበት ሁኔታ ውስጥ ኢትዮጵያን ያገለለ ውይይትና ስምምነት ከመደረጉ የተነሳ ነው ዛሬ በዚህ አጨቃጫቂ ሁኔታ ውስጥ የገባ ነው። አሁን ግን ያንን የተነፈግነውን ፍትህ መልሰን ለማግኘት ማንንም ሳናስገድድ ጥያቄ ነው ያቀረብን፣ ደግሞም መስራት ነበር የጀመርነውና ቀደም ሲል አባቶች እንደተናገሩት ይሄ አግባብነት ያለው ጉዳይ ነው።